ጤና ይስጥልን አድማጮች፣ ይህ የዋዜማ ለቸኮል ዕለታዊ ዜና ነው። ዕለተ ሐሙስ ታህሳስ 22 2013 ዓ.ም። ከዜናዎቹ ጋር አብርሃም ዘሪሁን ነኝ። የግብፅ ውጭ ጉዳይ ሚኒስቴር በካይሮ የኢትዮጵያ ጉዳይ አስፈጻሚ ማብራሪያ እንዲሰጡ መጥራቱን የግብፅ ጋዜጦች ዘግበዋል። ሚኒስቴሩ ማብራሪያ የጠየቀው የኢትዮጵያ ውጭ ጉዳይ ሚኒስቴር ቃል አቀባይ ዲና ሙፍቲ በቀደም በሰጡት መግለጫ በግብፅ ውስጣዊ ጉዳይ ላይ አስተያየት ሰጥተዋል በሚል ነው። ግብፃውያን ያስቀየመው የዲና ሙፍቲ አስተያየት የትኛው እንደሆነ ግን ሚኒስቴሩ አላብራራም። የግብፅ ጋዜጦች ማምሻውን ባሰራጩት ዜና የዲና ሙፍቲ አስተያየት ከነባር የአፍሪካ እሴቶች ጋር የሚጻረርና በሌላ የአፍሪካ ሕብረት አባል ሀገር ውስጣዊ ጉዳይ ጣልቃ ያለመግባትን መርህ የተጻረረ እንደሆነ የግብፁ ውጭ ጉዳይ ሚኒስቴር መግለጫ መግለጹን ዘግበዋል። አስተያየቱ የኢትዮጵያን ውስጣዊና ውጫዊ ውድቀቶች ለመሸፈን የተሰጠ ነው ያለው ሚኒስቴሩ፣ ቃል አቀባዩ በትግራይ ክልል ግጭትና በቤንሻንጉል እንዲሁም በኦሮሚያ ክልሎች ባለው የሰላማዊ ሰዎች ጭፍጨፋ ቢያተኩሩ ይሻል ነበር ብለዋል። ኢትዮጵያ በቅርቡ በሱዳን ላይ የወሰደችውን ወታደራዊ እርምጃ ጨምሮ ለጎረቤቶቿ አሉታዊ ፖሊሲ እየተከተለች ነው በማለትም ወቅሷል። በግብፅ ካይሮ የሚገኙት የኢትዮጵያ ጉዳይ አስፈጻሚ ይፋዊ ማብራሪያ እንዲሰጡ በሀገሪቱ ውጭ ጉዳይ ሚኒስቴር ተጠርቷል መባሉን የኢትዮጵያው ውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት እንዳስተባበለ ከጽሕፈት ቤቱ ተነግሮኛል ሲል አዲስ ስታንዳርድ ዘግቧል። ጉዳይ አስፈጻሚው ለማብራሪያ ከተጠሩ ወደፊት ለመገናኛ ብዙሃን መረጃ እንደሚሰጥ ጽሕፈት ቤቱ ገልጧል ብሏል ዘገባው። የኢትዮጵያ መንግስት ግብፅ በኢትዮጵያ ሱዳን ድንበር ውጥረት እጇ አለባት የሚል ይፋዊ አቋም እንዳልያዘም ጽሕፈት ቤቱ መናገሩን ዘገባው አክሏል። የኢትዮጵያ ዲሞክራሲያዊ ፓርቲ ኢዴፓ ለነገ የጠራውን ጋዜጣዊ መግለጫ እንደሰረዘ በማህበራዊ ትስስር ገጹ አስታውቋል። ጋዜጣዊ መግለጫው የተሰረዘው ሆቴሉ ያለ ፖሊስ ፍቃድ አዳራሽ እንዳንከራይ ስለከለከለና ፖሊስ ደግሞ ፍቃድ ሰጪው የአዲስ አበባ ከተማ ከንቲባ ጽሕፈት ቤት ነው በማለቱ እንደሆነ ፓርቲው ገልጧል። ለጋዜጣዊ መግለጫ የማንም ፍቃድ እንደማያስፈልግ የጠቀሰው ፓርቲው የፖሊስ ድርጊት ሐሳብን በነጻነት የመግለጽ መብትን የሚያፍን ነው ብሏል። ጋዜጣዊ መግለጫው የታሰበው ምርጫ ቦርድ ፓርቲውን ሰርዣለሁ ማለቱን በማስመልከት እንደነበርም ፓርቲው አመልክቷል። በኦሮሚያ ክልል በተፈጸመው የሰብአዊ መብቶች ጥሰት ላይ ያደረገውን ምርመራ ነገ ይፋ እንደሚያደርግ የኢትዮጵያ ሰብአዊ መብቶች ኮሚሽን ባሰራጨው መረጃ አስታውቋል። ኮሚሽኑ በነገው ጋዜጣዊ መግለጫ የሚያቀርበውን የምርመራ ሪፖርት የድምፃዊ ሀጫሉ ሁንዴሳ ግድያን ተከትሎ በክልሉ በተፈጸመው የሰብአዊ መብቶች ጥሰቶች ላይ ያተኮረ እንደሆነ ገልጧል። ኮሚሽኑ በትግራይ ክልል በሚገኘው ሂጻጽ የኤርትራውያን ስደተኞች ጣቢያ ስራ ላይ የነበረ አንድ ባልደረባው በትግራዩ ግጭት እንደተገደለበት በተፈናቃዮችና ስደተኞች ላይ የሚሰራው ZOA የተሰኘው ዓለም አቀፍ ግብረሰናይ ድርጅት ትናንት በድረገጹ ባወጣው መግለጫ አስታውቋል። ድርጅቱ ሟቹን በስምና በዜግነት ባይገልጽም በድርጅቱ ለ10 ዓመታት የሰራ የ52 ዓመት ጎልማሳና የ9 ልጆች አባት እንደነበር ገልጧል። ድርጅቱ የሟች ባልደረባውን ስምና ዜግነት ያልገለጸ ሲሆን በየትኛው ወገን በምን ሁኔታና መቼ እንደተገደለም አላብራራም። ፍርድ ቤት ዛሬ በወንጀል ለተጠረጠሩት የቀድሞ የአዲስ አበባ ፖሊስ ኮሚሽን የበላይ አመራር የነበሩት ኮማንደር ግርማይ ናይዝጊና ሌሎች አምስት ተጠርጣሪዎች በ10 ሺህ ብር ዋስትና እንዲፈቱ እንደተፈቀደ ፋና ብሮድካስቲንግ ኮርፖሬት ዘግቧል። ፍርድ ቤት ዋስትናውን የፈቀደው ተጠርጣሪዎቹ ያለ አግባብ ለ53 ቀናት ታስረናል ብለው ባመለከቱት መሰረትና ፍርድ ቤቱም መርማሪ ፖሊስ በተሰጠው ሰፊ ጊዜ ተጠርጣሪዎቹ የተፋጠነ ፍትህ እንዲያገኙ አላደረገም በሚል ነው። ሆኖም ፍርድ ቤቱ ተጠርጣሪዎቹ ከሀገር እንዳይወጡ እገዳ ጥሎባቸዋል። በሱዳን ዳርፉር የተሰማራው የተባበሩት መንግስታት ድርጅትና የአፍሪካ ህብረት ጥምር ሰላም አስከባሪ ኃይል ተልዕኮ ዛሬ እንደተጠናቀቀ የጸጥታው ምክር ቤት ባሰራጨው መረጃ አስታውቋል። ጸጥታው ምክር ቤት ሰላም አስከባሪ ወታደሮች ከዳርፉር እንዲወጡ ባለፈው ሳምንት የወሰነው በዳርፉር አንጻራዊ ሰላም በመስፈኑ ነው። ከእንግዲህ የዳርፉርን ሰላም የማስጠበቁን ኃላፊነት የሱዳን መንግስት ይረከባል። ኢትዮጵያ በተልዕኮው ስር በርካታ የሰላም አስከባሪ ወታደሮች አሏት።
የሶማሊያዋ ጁባላንድ ራስ ገዝ ፕሬዝዳንት አህመድ ማዲቦ ከዓመት ከመንፈቅ በፊት በራስ ገዟ ፕሬዝዳንታዊ ምርጫ ለሁለተኛ ጊዜ እንዳይወዳደሩ ከፌዴራል መንግስቱ የ20 ሚሊዮን ዶላር መደለያ ቀርቦላቸው እንደነበር ዛሬ መናገራቸውን ጋሮዌ ድረገጽ ዘግቧል። ራስ ገዟ ባካሄደችው ፕሬዝዳንታዊ ምርጫ ማዴቦ ለሁለተኛ ስልጣን ዘመን መመረጣቸው ይታወሳል። ፌዴራል መንግስቱ ለምርጫ ውጤት እውቅና ከነፈገ ከዓመት በኋላ ውጥረቱን ለማብረድ ሲል እውቅና ሰጥቷል። የኬንያ አጋር ናት የምትባለው ጁባላንድ በየካቲት ይካሄዳል ከተባለው የፓርላማ ምርጫ ጋር በተያያዘ አሁንም ከሞቃዲሾ ጋር ውጥረት ውስጥ ናት። አድማጮች፣ የዋዜማ ለቸኮለ ዕለታዊ ዜናዎች የእስካሁኖቹ ነበሩ። የዋዜማን ዜናዎች በማህበራዊ ድረገጽ በፌስቡክ እና በትዊተር ያገኟቸዋል። ከዜናዎቹ ጋር